የህዝባዊ አመጽና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው።
ሰላም ብያቸዋለሁ ወገኖቼ።
ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣ ማምሻ፣ መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን።
ካልገባ ባላችሁ መሰረት ነው የገባሁላችሁ። ያው መረጃ ይዤላችሁ መጥቻለሁ። ሰበር መረጃ። መብራቱ ለምንድን ነው የጠፋው? እንግዲህ እነግራችኋለሁ። መብራቱ የጠፋበት ራሱን የቻለ ምስጢር አለው። እንግዲህ የታወቀ ነገር ነው።
5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ።
የመሳሪያ ኬሚካል መስሪያ ምናምን ነበር። ያ መሳሪያ ኬሚካል መስሪያ ከ80 እስከ 145 የሚወነጨፍ ሚሳኤል ያመርታል ሊቀ ሰይጣን ወያኔ። ከ80 እስከ 80 ኪሎ ሜትር እስከ 145 የሚወነጨፍ እንትን ይላል።
6. ምንጊዜም በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር።
ያንን ኬሚካል ሙሉ በሙሉ በዚህ 3 ቀን ውስጥ ሙሉ በሙሉ ጠራርጎ ምን ብሎ ወስዶታል ወደ ትግራይ። ስለዚህ ወገኖቼ ከፍተኛ ነገር ነው እየተደረገ ያለው።
7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል።
በዚህ ሰላም አገኘ ብሎ እስኪ ቆይ መመሪያው ይለቅ፣ መመሪያው ይለቅና እንትን እላለሁ።
8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሶርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ቦራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አምቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ጊምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ።
ቶሎ እረፍት ማድረግ ጥሩ ነው። ለምን ገባ? ምን ላድርግ? ሰው ሁላ እንዳንተ በሆን ጥሩ ነው የኔ ወንድም። ስንቱ ያደነቅራል። የሁሉንም መስማት አለብህ። ምን እንግዲህ ለዛ ነው የገባሁት የኔ ወንድም። ነገሩ ዛሬ በጣም ብዙ የሚያስገባም ነገር ነው። ዛሬ ጉዳዮቹ እንትን የሚያስቀርም ነገር አይደለም። የሚደረገው ነገር የሚያስቀርም ነገር አለ።
የዲያስፖራው ተግባርና ኃላፊነት። 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4.
የወሬ ሱስ ነው ያስገባ።
ገንዘብ በሐዋላ በቀጥታ አለመላክ።
Comment ሽን እንኳን አየሁ የኔ እናት።
5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት።
በቡዳ ቤት ቡዳ ገባ በይኝ።
ውድ እናት ሀገር ኢትዮጵያ ወይም ሞት።
ገባሽ?
በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር። ቶሎሳ ኢብሳ፣ ኮድ 1316፣ ኮድ 97፣ ኮድ 2012፣ ኮድ 444፣ ኮድ 1012፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ።
ኧረ ተቀምጣ ትደፍቅ። ትግሬ ነች። ደውላልኝ ነበር። እንትን ወሎዬ ምናምን መስለ ለመደወል ነበር እና ተይዛለች። እቺ እንትን ያው በቡዳ ቤት ቡዳ ገባ። እኔ ብዙ ጊዜ የማወራው በነገ እንትን ስሰማ በነገቲ በእንትን ነው እና ቃላ ራሱ ትግረኛ ነው እና ይዣታለሁ። ከእንደገና አሁን እዚህ ላይ ቆሜ ስጽፍ በጣም አስቃኛለች። የሆነች የሚገርም ቆሜ ጽፋ። በነገራችን ላይ የደብረ ጽዮንን ሙዚቃ ከማሰማቴ በፊት ቁጭ ቁጭ ላድርግላችሁ እዚህ ጋር ማለት ነው። እንግዲህ ይሄ ሰሞን መብራት የተዘጋበት ምስጢር ማለት ነው። መብራት የተዘጋበት ዋና ምስጢራዊው ይሄን ሰሞን መብራቱ የጠፋበት ይሄን 2 ቀን ምናምን እልም አድርጎ የጠፉበትና ምንድን ነው ምስጢሩ? እንግዲህ ምስጢራቸው ማለት ነው ኬሚካል ሙሉ በሙሉ ኬሚካሉን እንግዲህ ከኢትዮጵያ ምድር ላይ ጠራርገው ወደ ትግራይ ለመውሰድ ነበር እቅዱ። በዚህ መሰረት ግቤ ግልገል ግቤ ግቤ ድረስ እንግዲህ መብራት ማመንጫው ግቤ ድረስ ሂዶ ከትራንስፈርሙ ላይ መብራቱን አጥፍቶ ሙሉ በሙሉ አጥፍቶ የነሱ ስራቸውን ሰርተውልሃል። ምንድን ነው የተሰራው? የጦር መሳሪያ ፋብሪካ ምርጥ እንግዲህ የጦር መሳሪያ ፋብሪካ ኬሚካሎች ምናምን ከ80 እስከ 145 ኪሎ ሜትር የሚወነጨፍ ሚሳይሎች ድሮስን የተባለ ኬሚካሎች መስሪያዎች እንዳለ ሙሉ በሙሉ ወስዶልህ በአፋር በምናምን አድርጎ ትግራይ ገብቶልሃል። ይሄንን ቁጭ እናደርግላለን። ይሄ አደገኛ የሆነ ነገር ተከስተዋል። እነሱን ዛሬ እኛም ይኸውልህ እኛም እግር በእግር እያርን እንትን እንተናነቃቸዋለን። ይሄንን ነው የምንለው። ይሄኛው አደገኛ ነው። ቁጭ አድርገን ሰበር መረጃቸውን እዚህ ጋር እናስቀምጥላቸዋለን ማለት ነው። በነገራችን ላይ ርዕሳችን ያው እንዳያችሁት ርዕሳችን እንዳያችሁት ነው። ርዕሳችን በርዕሳችን መሰረት አምስት ርዕስ ነው ይዤ የመጣሁት መሰለኝ። አምስት ርዕስ እንግዲህ ካልገባክ ባላችሁ መሰረት ነው። ካልገባ ሙተን እንትን ባላችሁ መሰረት ነው። የዛሬው እንግዲህ የመጀመሪያው ርዕስ ዛሬ በጉጂ ዞን ሁለተኛ ቀን የህዝባዊ አመጽ መደረጉ፣ መንገድ ሁላ ተዘግተዋል። መንገድ ሁላ ተዘግተዋል። በጣም ብዙ ሰዎች ታስረዋል። በጣም ብዙ ሰው ነው የታሰረው። እንግዲህ ብዙ ወጣቶች ታስረዋል። ይሄ በጉጂ ዞን ይሄኛው ነው። ሁለተኛው ያው የነገርኳችሁ ነው። በመላው ሀገሪቱ አስፈላጊውን ቦታዎች ሙሉ በሙሉ መብራት ተቋርጦ ሀገሪቱን በድብቅ ጨለማ እንድትዋጥ በማድረግ የተከናወነው የሀገር ሀብት ዘረፋ ምስጢራዊ ያው እንግዲህ እሱን ቁጭ እናደርግላችኋለን። ቀደም የነገርኳችሁ ነው። ሶስተኛው ይላል በሶማሌ ክልል ሊቀ ሰይጣን ወያኔ ጌታቸው አሰፋ። ይሄን ነገር ተናግሬ ነበር። ለማስታወስ ያክል በቀደም የተናገርኩትን አስታውሱ። ጌታቸው አሰፋ አብዲ ኢሌን ጠርቶ አዲስ አበባ ላይ የተገናኙበትን ምን አይነት ተልእኮ ሊሰጥ ነው ቀድሜ ነግራቸዋለሁ። እኔ እንደውም ሌላ ሽብር ለመፍጠር ነበር። ዛሬ የተደረገውን ነገር ከዛሬው ጋር በቀደም ከተናገርኩት ጋርና ተልእኮ ለመውሰድ አብዲ ኢሌ ተልእኮ ለመውሰድ ቀጥታ እንትን መግባቱን ነግሬያቸዋለሁ። ቀጥታ ምንድን ነው ያደረኳቸው ነግሬያቸዋለሁ። ከዚህ በኋላ የኔ እናት እንትን ትግሬዋ ከዚህ በኋላ ከደወልሽ block ትደረጊያለሽ። በቃ እረፊ፣ ተባኖብሻል። አብዲ ኢሌ ተልእኮ ለመውሰድ ቀጥታ መሄዱን ከዚህ በፊት ቪዲዮ ላይ ገልጸንላቸዋል፣ ተናግረን ነበር። ዛሬ በዛ ተልእኮ መሰረት ምንድን ነው ያደረገው? በዛ ተልእኮ መሰረት አብርዶት ምን ብሎት ያው ቀድመን ስለተናገርን ወዲያውኑ አልፈጸመውም ማለት ነው። አሁን አብርዶት ምናምን ዛሬ ምንድን ነው ያደረገው? በሶማሌ ክልል ላይ ምንድን ነው ያደረገው? እኛ ከተናገርን በአሁን እንግዲህ አራተኛ ቀኑ ማለት ነው። አራተኛ ቀን፣ አዎ፣ በአራተኛ ቀኑ ዛሬ በሶማሌ ክልል ሊቀ ሰይጣን ወያኔ ጌታቸው አሰፋ ለአብዲ ኢሌ የተሰጠው ተልእኮ በሽልንጌ ዞን አስገድዶ ማለት በሽልንጌ ዞን አስገድዶ ሰላም ህዝባዊ አመጽ እንደ እንትን አስገድዶ ማለት ለኦሲዴፓ የድጋፍ ሰልፍ እንዲወጡ አስደርጓል። ይሄን ነገር ያስደረገው ከጅጅጋ ሁላ በትራንስፖርት በምናምን ወደ ሽልንጌ አስመጥተው በቃ እንትን ህዝባዊ አመጹም የተቃወሙትም ሽልንጌ ላይ ነበር። አብዲ ኢሌን የተቃወሙትም ሽልንጌ ላይ ነበር። እዛው ሽልንጌ ላይ አስገድዶት እዛው ከሽልንጌ ላይ ከጅጅጋ ምናምን ህዝቡን ወደ ሽልንጌ አስመጥቶ እዛው ዛሬ ሰላማዊ ሰልፍ አስደረገ። ጸረ ሰላም ኃይሎች ናቸው፣ ጸረ ሰላም ኃይሎች ናቸው፣ አሸባሪዎች ናቸው እንጂ እኛ ቀጥታ ኦሲዴፓን እንደግፋለን ምናምን ብሎ ቀጥታ ህዝባዊ አመጽ አስደረገ። ይሄንን የዛሬ 4 ቀን የተናገርኩት የዛሬ 4 ቀን ቪዲዮ ወደ ኋላ ተመልሳችሁ ምን ተልእኮ ሊወስድ ነው ብዬ የተናገርኩትን የአብዲሌን እሱ መስማት አንድ ነገር ነው። ይሄንን ነው የምላችሁ። ወደ አራተኛው ርዕሳችን ደግሞ ስንሄድ ከሶስተኛው አራተኛ ርዕሳችን የሊቀ ስልጣን ወያኔ ምስጢራዊ የአውሬ ቁጥር መጠቀሚያ ማለት ነው። የሊቀ ስልጣን ወያኔ ምስጢራዊ የአውሬ ቁጥር መጠቀሚያ ቁጥሮች በድጋሚ ይቀርባል። ዛሬም ይኸውልህ ከነካካችሁን አይቀር እኔ ስትነካኩኝ ማለት ቢስማር ነው መሆንባችሁ ወገኖቼ። ውጪ ላይ ያየኋችሁ ነበር እና ዛሬ ማለት ነው ስነግራችሁ ምንድን ነው ሀልዋ ወያኔ የምትባለው በእንግሊዝኛ ነግራችኋለሁ። MT6 MT6 ይባላል። ከዛ በኋላ ጽፌ እንትን ብዬ MT6 የሚለውን መጀመሪያ በ capital letter ስጽፉት ከዛ በኋላ 66 አውሬ ቁጥር ቁጭ አደርግልሃለሁ። እኔ እንደዚህ ነኝ። እኔ ስትነካኝ የበለጠ አባትህ ላይ ጦር ምዘዝ ምትለኛለህ። ይሄንን ነው የምለው። ስለዚህ ጉድኳስ አዎ ሽልንጌ ዞን አላልኩም እንዴ? ሽልንጌ ዞን ነው ያልኩት አይደል? ልክ ነኝ።
ሽልንጌ ዞን ካስተካከልከኝ ይቅርታ፣ ሽልንጌ ዞን አዎ። እና እኔ ከነካካኝ እኔ እንደዚህ ነው። ቁጥሮቹን እንደው የበለጠ አጠናክሬ ያወጣላለሁ። ስለዚህ ያንን ጠብቀኝ። ያንን ሳደርግልህ ምንድን ነው መሰለህ አንቀጽ 39 ቁጥሮችን አወጣላለሁ። 39 ለምን ተመረጠች? 93 ቁጥር የግድያ አዋጁ ለምን ተመረጠ? እሱን ቁጭ አደርግላለሁ። ምን ችግር አለው? እኔ ስነካኝ እንዴት አድርጌ እንደማመጣ በቃል። አምስተኛው የህዝብ ለህዝብ ግንኙነት ዶክተር አብይ የተባለው የህዝብ ለህዝብ ግንኙነት መደመር ያለው ራሱ የቻለ አንደኛ ቁጥር ራሱ ምንድን ነው የሚለው? መደመር የሚለው ማለት ነው። መደመር አለብን የሚለው ከኦህዴድ ከምናሴ ወልደ ጊዮርጊስ ጋር መደመር አለብን የሚለው ከደኢህዴኑ ሽፈራ ሽጉጤ ጋር መደመር አለብን የሚለው ከብአዴኑ በረከት ስምኦን ጋር ዋና አቀንቃኙ ትክክለኛው ጠቅላይ ሚኒስቴሩ ከደብረ ጽዮን ጋር ከነዚህ ጋር አንድ ላይ መደመር አለብን ነው የሚለው። የኢትዮጵያ ሕዝብ አይደለም መደመር የሚለው። ስለዚህ ይሄ መደመር የሚለው ዛሬም ግልጽ ይሆንልሃል ማለት ነው። ዛሬ ግልጽ ይሆንልሃል። መደመር የሚለው ከጭንቅላት ውስጥ እነሱ መደመርህን አውጥተህ እኛ መዋሃድ የሚለው ነው መለወጥ ያለብን። የእነሱ መደመር እነሱ በርቋቋው ቀሚስ ኢህአዴግ ይደመር እንደመር ተባብሎ እነሱ ይደመር ግድ የለም እኛ ምን አገባን? እኛ እነሱ ለመደመራ በረከት ስምኦን፣ ሽፈራ ሽጉጤ፣ ምናሴ ወልደ ጊዮርጊስ፣ ደብረ ጽዮን እና ዶክተር አብይ መደመር ነው ያሉት። እኛ ምን አገባን? እኛ ደግሞ መዋሃድ እንለዋለን። መዋሃድ ስንለው ምንድን ነው? ቡናና ማኪያቶ ይኸውልህ፣ ቡናና ወተት አንድ ላይ ስጠጣ መደመር ማለት እኛ እንደዛ ነው የምንደመረው። እንደዚህ አይነት በግልጽ እነግራቸዋለን። ስለዚህ አሁን የደብረ ጽዮን ዘፈን ቋሚ ዘፈኑ ይቀርብለታል ማለት ነው። ደብርዬ እንግዲህ ዛሬ ደስ ብሎ ነበር፣ አልገባም ስላልኩ ደስ ብሎ ነበር። ይኸውልህ እንግዲህ ዘፈንን ስማው። እንግዲህ መቼም ዘፈንን አሰማሃለሁ፣ እርግጠኛ ነኝ ከዚህ በኋላ አንተም እርግጠኛ ነኝ እናንተም እዚህ ያልጠበቃችሁኝ ሰዓት ነው ዛሬ ትጠብቁኝ ነበር። በነገራችን ላይ እናንተ ውስጥ ነው ያሉት፣ ይኸውልህ ባለስልጣን ማለት እዚህ ውስጥ ነው ያለው ወገኖች። ለምን በሉኝ fake account ገብቶ እዚህ ውስጥ እንደሚያዳምጥ ልንገራችሁ። እንዴት ማን እንደሆነ ታውቃላችሁ ወገኖቼ? ቀጥታ የራሳቸው ጉዳይ ስለሆነ የሆነ አንድ ነገር ከባድ ነገር ስናገር ይደዋወላሉ፣ እርስ በራስ ይደዋወሉና እንደዚህ እያለ ነው በዚህ ሰዓት ይባባላሉ። የኛው ሰዎች ደግሞ እነሱ እንደዚህ የሚሉት እርስ በራስ የተለምታ በዚህ ሰዓት እንደዚህ እያለ ነበር፣ ስለዚህ እየሰሙ ነው ያለው፣ ንገራቸው ይሉኛል። ንገረው እዚህ የሰማ ነበር፣ ስለዚህ ዓይንህን መነጽርህን ወለቅ ከፍ ዝቅ እያደረግ እያየ ነው በለ ንገረው። በቃ እንደዚህ ነው የምነግርህ። ገባ? እንደምታየኝ አውቃለሁ። ለምን እናንተ ትደዋወላላችሁ እርስ በራስ። ከዛ በኋላ የኛው ደግሞ አለ፣ የኛው ኮድ 44 ደግሞ አለ፣ የኛው ኮድ 44 ደግሞ ይሰማል። ስለዚህ ንገረው ንገረው፣ አሳደበለው ያን ገንጣይ ተገንጣይ ወንበዴ የሚለውን ንገረው። ለዚህ ነው እንትን የምልህ። ስለዚህ እንደምታዳምጥ ስለማቅ ለዛ ብዬ ነው ይሄን ዘፈን አንተ ውስጥ ሁሌ በቀርበልህ ማለት ነው። ገባ? እስቲ ልብ ብለህ ስማ። ጨርቅህን ነው መስልህ። እኔ ይኸውልህ ሱሪን አውልቄ ፓንት ይቀረኛል፣ 20% የሚቀረኝ የእናንተ ፓንት ይወልቅ ይቀረኛል። ፓንታችሁን አውልቃለሁ፣ የእናንተን ፓንት አውልቃለሁ። በእርግጠኝነት እነግራለሁ። ቡና እንተሬ ተሞና ቦርግኒ ትበዱና ነቡባ ኦፊ ወሊ ጃዲሲ ወሊ ወንጄንጂ ጎዲ ለኪ አለጋነግኒ ለኪ አጅሮታ ለኪ አቢዴና ለኪ አተራቶ ወልኩማ በቀና harkumaan wal qabnaa, harkumaan wal qabnaa, boorni wal taanaa, bilisummaa kaasnaa, bilisummaa kaasnaa. Yaa sabiina boochaa si banaatti butti, yaa sardiina bolchaa si banaan nagetti. Tuttuqaan na kaasee bonaan godhetti ninkaan dobbata.
Bulloo fe'aadhaa amma yoomii dubbadhaa akkamiin dachii du'aan si nama laata yookaan xiyya taata yookaan si na nyaata.
ሙከወዳ እባካችሁ ወኔ የእንዳርጋቸው ጽጌ እባካችሁ መጨረሻ ላይ አስታውሱኝ በእናታችሁ በ comment እንደው ርዕስ እንኳን ይዤ መግባት ነበረብኝ፣ ጽፌ መግባት ነበረብኝ። እባካችሁ ታች ላይ comment ላይ የእንዳርጋቸው ጽጌን አስታውሱኝ። Comment ላይ እንዳትረሳው በሉኝ። ታች ላይ ወጥታችሁ እንኳን የምትገቡ እንዳትረሱ አስታውሱኝ። እንዳርጋቸው ጽጌን እባካችሁ እባካችሁ እንዳረሳ እንትን በሉኝ። የደብርዬ መስታወሻ ነች። እንዴ ደብርዬን እንደዚህ ነው እንጂ ማስታወሰው።
ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ። ምን ነው ላለበት ይህንን ሰውዬ ተባብራችሁ አባታችሁ ጸበል ወስዳለሁ። እኔ ኮባ ኮርማ ኮባ ኮርማ ኦኬ ሃሽ ኦኬ አሲ ድሮን እንደ አሜሪካ ትልቅ አይደለም። አነስ አነስ ያሉ ናቸው። ወያኔ ነው የጀመረው። ድሮኖች ኦኬ ኔቱማ ቡላ ቱተበኔቱማ ቡላ ወልግና ወልወልገላ። እባካችሁ ሁሉ ይኸውላችሁ መጨረሻ ላይ የእንዳርጋቸው ጽጌን እንዳትረሱ እባካችሁ ወገኖቼ። ልጅ አለው ምን አለው እንደው እነግራችኋለን። 8 ጊዜ ሐዋርያ ታከለ I think 8 ጊዜ ታስሮ የተፈታ ማን ነበር ስሙ? ረሳሁት። 8 ጊዜ ኃይለ ሥላሴ ላይ የሞት ግድያ ፈጽሞ 8 ጊዜ በምህረት የተፈታ አለ። ታከለ ወልደ ዋሪያ መሰለኝ። ታከለ ወልደ ዋሪያ። ቶሌ። ኧረ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ ኮባ ኮርማ። Okay፣ ወደ ቀጥታ ወደ ርዕሳችን ንግባ ወገኖቼ። እንግዲህ አሁንም ቀድመን እነግራችኋለን። ይኸውላችሁ ወገኖቼ ልብ ብለህ ስማ፣ ሊቀ ሰይጣን ወያኔ ወይ አንድ ነገር ልንገርህ፣ ከአንተ ቡቡዜላ የህዝብ ለህዝብ ግንኙነት ይኸውልህ፣ ርዕስን ከመጀመሪያ በፊት እነግርሃለሁ አስቀድሜ። አንድ ልብ ብለህ ስማ፣ የምሰማ ከሆነ ጆሮ ካለ ስማ። መተህ ከዚህ በኋላ እያንዳንዱ ቦታ ላይ ዲያስፖራ ላይ ስብሰባ ማድረግ እንደማችል ልንገርህ። ለምን ግፍ የወለደው ትውልድ ከዚህ በኋላ እያንዳንዱን የትም ቦታ ላይ በኤርትራ case ሰጥቶ ከአንተ ጋር ተቀምጦ የሚሰበሰብ ምን እያለ በፎቶግራፍ በቪዲዮ እያደነ ከዚህ በኋላ ማለት ነው ማንኛውም ነገር በበቀል በበቀል መመለስ ባስደስተንም ግዴታ ጊዜው አስገድዶናል አሁን። ስለዚህ ይኸውልህ ዶክተር አብይ ማንም ሰው ጋር ይኸውልህ ማንም ከትግሬ ጋር ራሱ መሰብሰብ እንደማችል እነግርሃለሁ። ስለዚህ ከኢትዮጵያኖች ጋር መነጋገር ትፈልጋለህ? አዎ። አንድ ነገር አለ። አንድ ምርጫ አለ። አንድ ይኸውልህ ምርጫ ነው ያለ። ምርጫው አንድ ቁጥር ሁለት ቁጥር ነው። ምርጫውን ልብ ብለህ ስማ። አንድ ቁጥር እንዳርጋቸው ጽጌን ያለምንም ቅድመ ሁኔታ ከይኸውልህ ከየመን ላይ አፍናችሁ የወሰዳችሁት ከህፃናቶቹ ላይ ዛሬ ህፃናቶቹ ፍቱልን እያሉ እዛ በየቀኑ የሚያለቅሱትን ፈታችሁ ቀጥታ ከልጆቹ ጋር ሲገናኝ ከዛ በኋላ ያለውን ነገር መተ በእንትን በፈለግኩ አይነት ከዲያስፖራ ጋር መነጋገር ትችላለህ። ከዛ ውጪ ግን ማንም ሰው ከአንተ ጋር ቆሞ ይኸውልህ ሲነጋገር ምን ሲል የኢትዮጵያ ህዝብ ጠላት እንደ ጠላት አይደለም፣ ሌላው ራሱ ሆኖ የኢትዮጵያዊ ሆኖ አማራ፣ ኦሮሞ፣ ጉራጌ፣ ከምባታ ሆኖ ተው ትግሬ ሆኖ ሌላው ተቃዋሚ ሆኖ፣ እኔ እውነቴን ነው የምልህ፣ ተቃዋሚ ሆኖ አንተ ጋር ቆሞ ሲሰበሰብ አይደለም እዛ ቦታ ላይ ከተገኘ እንደ ጠላት እንቆጥሯል። ከጠላትም ጠላት፣ ከጠላትም ጠላት እሱን ራሱ ማደን፣ እሱን ራሱ ማደን ብቻ አይደለም ማዳኝና ታዳኝ። ምክንያቱም መካከል ላይ ያለውን ነው፣ መካከል ላይ ያለውን ነው ቆይ ቆራረጥክ መጣል አለብህ። ስለዚህ እሱ ራሱ ሁለት ቢላ ላይ ሲበላ የነበረ ማለት ይሄን ነገር ሳያደርግ ማንም ሰው ዲያስፖራ ላይ ከዚህ ሰውዬ ጋር ለመሰብሰብ ያቀደም ያሰበም ያቀደም ያሰበም የሚመኝም አንድ ነው። ይሄንን አስረግጠን እነግራለን። Clear simple ማለት ወደ ርዕሳችን እንገባለን። ይሄ ደግሞ የምታደርገው ይሄን ለማድረግ ደግሞ ታከለ ወልደ ሐዋርያት የተባለ I think እርግጠኛ ስሙ እንዳልደረስ ከተሳሳትኩ ስሙ ማረም ትችላላችሁ። እኔ እንትን ታከለ ወልደ ሐዋርያት የሚባለው ይኸውልህ አንዳርጋቸው ጽጌ ለመፍታት ማለት ኃይለ ሥላሴ ላይ 8 ጊዜ የግድያ ሙከራ አድርጎ በምህረት ለቀውታል። ያንን ወደ ኋላ ተመለስና ሂድና ታሪክ አነባለሁ ሲል የለ እንዴ? ገባ? 8 ጊዜ ቀባብሎ ምን ብሎ እጅ ከፍንጅ እስከነ መሳሪያ ምናምን ጅማ በር አካባቢ ላይ ተይዟል። ይህ ታሪክ አነባለሁ ሲል የለ እንዴ? የትኛው ታሪክ ነው ታዲያ እናንተ የምታነቡት? የአንተ ታሪክ ባለፈው በጥፍር ቆመ ቃለ መሃላ ስፈጽም ስነግረን አልነበር? ስለዚህ አንዳርጋቸው ጽጌ ፍታ። ያው ታከለ ወልደ ሐዋርያት 8 ጊዜ ኃይለ ሥላሴ ላይ ሞት ፍርድ ወደውም ብሎ 8 ጊዜ በምህረት ለቀውታል። ታዲያ አንተ ምን ትላለህ? I think ብላታ ታከለ ወልደ ሐዋርያት፣ አዎ I think እንደዛ መሰለኝ። ብላታ ታከለ ወልደ ሐዋርያት፣ ብላታ ታከለ ወልደ ሐዋርያት፣ ብላታ ታከለ ወልደ ሐዋርያት 8 ጊዜ ነው የፈጸመው ኃይለ ሥላሴ ለሞት 8 ጊዜ፣ 8 ጊዜ አቀባብሎ ምን ብሎ። ስለዚህ ማለት ነው 8 ጊዜ በምህረት የተለቀቀው አንተም ማለት ነው ሌላ ነገር ይሄንን ማስረጃ አስቀርበ እንደዚህ እንደዚህ ነው ብለህ ይሄንን ሰውዬ ከልጆቹ ጋር በክብር በክብር እየሰማኝ ነው በቦሌ አየር መንገድ ቀጥታ ወለንድልገ ከልጆቹ ጋር ተገናኝ። ከዛ በኋላ ከዲያስፖራ ጋር መገናኘት ይችላል። ከዛ ውጪ ግን አንተ ጋር ያሰበውም የተመኘውም ከአንተ ጋር ለመነጋገር እንትን ያለው እንደ ጠላት እንቆጥራለን። ይሄንን የምልህ ምክንያቱም እኔም ብታሰር ከእኔ ጋር ይኸውልህ እኔ ጋር እዛ ጋር እኔ ሳታስፈታኝ አንተ እዚህ ጋር አብረህ የምትቆሙ ያው ነው። ይሄንን ነው የምልህ። አስረግጠን ነው እየነገርን ያለው። ስለዚህ ቀጥታ ወደ ርዕሳችን እንግባ። ዛሬ ከርዕሳችን ላይ I think የሆነ ርዕስ አውጥቻለሁ ወገኖቼ፣ ግልጹ ነው የምነግራችሁ። የሆነ ርዕስ አውጥቻለሁ፣ ምክንያቱም ያልተዘጋጀውበት ርዕስ ስለሆነ ማለት ነው። ያልተዘጋጀውበት ርዕስ ስለሆነ አንድ ርዕስ አውጥቻለሁ። አንድ ያወጣሁት ርዕስ ምንድነው? ዶክተር አብይ ጅቡቲ ጉብኝነት ማለት ነው። የኢሳና የገደቡርሲ የኦጋዴን ሶማሌ ጎሳዎች ምስጢር እና የአብዲ ኢሌ ጉብኝት ተለጣፊ ተልእኮ ጉዳይ፣ ይሄንን ርዕስ አውጥቼዋለሁ። ምክንያቱም ይሄ ርዕስ የ Horn Africa ን በጣም ጠለቅ ያለ ነገር ስላለው ማለት ነው። በጣም ራሱ ለየት ያለ ምስጢር ስላለው የተደረገ ለምንድን ነው ሆን ተብሎ ጅቡቲ ሄደው ነገ ደግሞ ቀጥታ እየተወረወረ ሱዳን ይገባላል። የሆነ በጣም አደገኛ ምስጢሮች አሉ። በቃ ወያኔ እየተጠቀመ ያለው በጣም አደገኛ ፍጥነት፣ በዚህ ጋር ደግሞ ብዙ ነገር እየዘረፈ ምን እያለ በጣም ፍጥነቱን በጣም በቃ ምን ብዬ ልንገራችሁ፣ የፈንዲሻ ፍጥነት ታውቃላችሁ፣ እንትን እየተንጣጣለ እንደዚህ አይነት ነገር በቃ እፎይታ በማግኘቱ ይሄን ነገር እየተጠቀመ ያለው ወያኔ። ስለዚህ ይሄ ምስጢር እንደው ወደ ነገር እናስተላልፈዋለን። ምክንያቱም እኔ ጠለቅ ያለ ነገር ነው የምፈልገውና highlight ኡን ይዤ ልገባላችሁ አልችልም። ይሄን ምስጢር ነገ እንትን እንላለን። ነገ በስነ ስርዓት እንትን እንላለን። በጣም ብዙ ነገሮች አሉት። ምክንያቱም አፋር የሚባለው ራሱ በጣም ብዙ ነገር አለው። አፋር የሚባለው ኢትዮጵያ ውስጥ ነው አብዛኛው የሚኖረው። ኤርትራ ውስጥ ይኖራል። ጅቡቲ ላይ ይኖራል። ራሱ በጣም ብዙ በቃ ሁሉም ሀገር ላይ በጣም አደገኛ አደገኛ አለው። ራሱ ችግር አለበት እያንዳንዱ በቃ እንትን ምስራቅ አፍሪካ በቃ ሁሉም ችግር አለበት ነው። በጣም ብዙ ጉድ አለበት። ስለዚህ ቀጣዩ እስኪ ለማንኛውም ይሄን ወደ ነገ ይዤላችሁ እመጣለሁ። ነገ ላይ ይዘን እንመጣለን እና ይሄኛውን ምስጢር ዶክተር አብይ ያልባንን ለመስል ነካ አድርጌ ላስታውስ ፈልጌ ነው። አብይ እንግዲህ ለአንተን ለማስታወስ ፈልጌ ነው ይሄን ነገር የምነግርህ ማለት ነው። ላስታውስ ብዬ ነው። እሺ፣ እንደማናቅ እንዳይመስልህ፣ ያላለፍን ያልማናቅ እንዳይመስልህ ለማስታወስ ያክል ነው ያ ነገር እኮ ዶክተር አብይ። እሺ፣ ይሄንን ነው ምንድን አንደኛ በጉጂ ዞን ሁለተኛ ቀን የለገደንቢ የወርቅ ቁፋሮ ፕሮጀክት በማን አለብኝነት ሊቀ ሰይጣን ወያኔ ለሜድሮክ ውል በማደሱ ምክንያት የተቆጡ የአካባቢ ነዋሪዎች አደባባይ በመውጣት ህዝባዊ አመፅና ተቃውሞ በማድረጋቸው እንዲሁም መንገድ ሙሉ በሙሉ መንገድ ሙሉ በሙሉ ዘግተው እና የተወሰኑ ሰዎች ደግሞ ማለት ነው ዛፍ ምናምን ቆርጦ ምን ብሎ ዛፉ ላይ ዛፉን እንዳለ እንትን ብሎ መከላከያውን ማታ ላይ ገብቶ ምን ብሎ መከላከያ በገመድ ምናምን እየሳበ ምን እያለ የተወሰኑ ወጣቶችን ደግሞ ቀጥታ አፍሷቸዋል። አፍሶ ምን ብሎ አጉሯቸዋል። እንግዲህ ይሄው ላይ የታጎሩ ወጣቶች አሁንም ቢሆን ቄሮ ምን እየሰራ ነው ያለው? ቄሮ ምንድን ነው የምትሰራው? ምንድን ነው የምትሰራው? የሚሞተው ያንተ ወንድም አይደለም ወይ? በኬሚካል በምናምን በብዙ ነገር እየሞተ ነው ያለው። ልጆች እየተንትን እያሉ ሆናል። ምን እየሰራ ነው ያለው? ምንድን ነው የምትሰራው? ምንድን ነው የምትሰራው? ምንድን ነው ያንተ ወንድም አይደል እንዴ? የሚሞተው ያንተ ወንድም አይደል እንዴ? እዛ ጋር ስቃይ መከራ እያየ ያለው ያንተ ወንድም አይደል እንዴ? ምን እየሰራ ነው ያለው? ምንድን ነው ዝምታው? ህዝቡ እኮ ከዚህ በኋላ ምንም በቃ አንተ ሳታግዘው ነው። አንተ ካላገዝከው ነገሮች ይታፈናሉ። ነገሮች ከዚህ በኋላ ታፍነው ምን ብሎ እድሜ ልክ 20 ዓመት ሙሉ በአካባቢው ላይ ሆስፒታል ሳይኖረው፣ ውሃ ንጹህ ውሃ ሳይኖረው ያን ሁላ ስቃይ ሲኖርበት የነበረው ያንን አሁንም ስቃዩን እየጨመርክለት ነው ማለት። ስለዚህ አንተ ወንድ ይኸውልህ ሁላችንም አንድ ላይ ተባብረን ይሄንን ህዝብ ማዳንና ይሄ ህዝብ ባለው ሀብት እንዲጠቀም ማድረግ የምንችለው አንድ ላይ በህብረት ስንነሳ ነው። ይሄ ህዝብ ማለት 20 ዓመት ሙሉ ኬሚካል የተለያዩ ኬሚካል በወንዙ ላይ በምኑ ላይ ተጨምሮ ምን ብሎ ከዛ አካባቢ ላይ በእንስራ እየጠጡ ምን እያሉ እንዴት አይነት ይኸውልህ የልጆች ላይ ምን አይነት ተጽዕኖ እንዳመጣ እየው። ምን ያክል ልጆችና ትናንትና ሳይቻለሁ እግራቸው ምናቸው የተለያየ ነገር ሆኖባቸው እያየን ያለው። ስለዚህ ማለት ነው አሁንም ቢሆን ቄሮ አካባቢ ላይ ተጀምሯል። ይሄንን ነገር ከዚህ በኋላ እንትን ማለት አለ መዛመት አለበት። የኔ ደም ያንተ ደም ነው፣ ያንተ ደም የኔ ደም ነው ተባብለ ሁሉም አንድ ላይ መቆም አለበት። ሆ ብዬ እመጣለሁ። ሆ ብለህ ስትነሳ ያስደነግጣል። ሆ ብለህ ስትነሳ አካባቢ ላይ ያለውን በሀብቱ እንዲጠቀም ታደርጋለህ። እስከ መቼ ድረስ እየዘረፈ ይኖራል? ሜድሮክ ማለት እኮ ሜድሮክ የሚባለው እኮ የሊቀ ሰይጣን ወያኔ ነው። አታውቀውም እንዴ? የተፈራረሙበት ከኤፈርት ጋር የተፈራረሙበት በሊቀ ሰይጣን ወያኔ ቀጥታ በአላሙዲን የተቀመጠ ነው። ቀጥታ በአላሙዲን ስም የኢትዮጵያ ሕዝብ ገንዘብ እንዳለ ኢኮኖሚው በሱ ስም ነው የሚወጣው። ወዴት ይወጣል? ወደ ሌላ ሀገር ይወጣል በሱ ስም። እያንዳንዱ የባለስልጣን ብር አገሪቱ ሀብት ዘርፎ ተብሎ በአላሙዲን ስም ነው የሚወጣው። ይሄንን አታውቁም እንዴ? ይሄንን አጣ ነው እንዴ? ይሄንን እያወቅ ሜድሮክ የሚባለው ራሱን የቻለ ይሄ ራሱን የቻለ ማለት ነው። ራሱን የቻለ ዘራፊ የአገሪቱን ሀብት የዘረፈ ምን ያለ ነው። እንደው እቺን ትግሬ ምን አድርጌ እንትን ልበል በእናታችሁ። እቺ እባክሽን የኔ እናት የወሎ ትግሬ live ላይ ላሰማሽ መስማት ትፈልግ እንትን ያለሽ ይኸው live ላይ እያሰማንሽ ነው። የወሎዬ ትግሬ በቃ አትበጥብጪን። Okay፣ እንግዲህ የወሎዬ ትግሬ ያለች አንድ ወሎዬ ሆና ነው የመጣችው። እቺ ትግሬ ነች፣ ሴጣን የሆነች ትግሬ ነች። ሙስሊም ነኝ ምናምን የምትል ሴጣን የአርዮስነቷ ምን ብዬ ልንገራችሁ። እኔን ለመሰለል መታ በስለላ እንትን ወዲያውኑ ቀጨብ ነው የተደረገችው። አልታወቀችም። ቶሎ አይፍሳ በስለላ አንድ በሰው ሲያዳምጥ በ negative እና በ positive አድርጎ ነው የሚያዳምጠው። ዝም ብዬ በዋህነት ማዳመጥ መስሏታል። ለማንኛውም ስለተባነነች በቃ ቻው በይ፣ ቻው በይ። በቃ እኔ ሰው ሲያናግር እኔ በእንትን ነው ማዳምጠው። እንዴት ነው? ምንድን ነው ንግግር? ማነህ? ምንድን ነህ? እንዴት ነህ? ወዴት ነው? ምን ለመናገር ፈልገህ ነው? በጣም ብዙ ነገሮች እኔ 8 ወርቀ ወርቅ ጥያቄዎችን እያስቀመጥኩ ነው ሰውን የማናግረው ማንንም ሰው።
ይሄንን እወቁ እንጂ እኔ ለመሰለል እንደው እናንተ እንደ አታስቡም እንዴ? እንደው አንዳንድ ከብቶች ናቸው እንዴ? እስቲ ለማንኛውም እኔ ለመሰለል የማይሞክር ነገር አትሞክሩ። ለማንኛውም የኔ እናት ከዚህ በኋላ ትደውይ። አይ እኔ እኮ አውቄ ነው block ማላረጋቸው። እንደ አረፋ እንድትደፍቂ እፈልጋለሁ። እዚህ ላይ ገባሽ? አረፋ እንድትደፍቂ እፈልጋለሁ። እሺ ትግሬዋ ትግሬ እንትን ወዲ በይቴ ወዲ ሀዲቲ ገባሽ? ይሄን ነው የምልህ። ስለዚህ ማለት ነው በጉጂ ዞን እንግዲህ ሁለተኛ ህዝባዊ አመፁ ቀጥሏል። ዛሬም እንደቀጠለ ነው። ዛሬ መንገዱን አይታችኋል። ፎቶግራፍ ለጣጥፌላችኋለሁ። ህዝቡ በወኔ ገብቷል። ምን ብለዋል? በጣም ብዙ ሰው ታስረዋል። ስለዚህ ወገኖቼ የታሰረውን ህዝብም ማስፈታት የምንችለው ህዝባዊ አመፁ ስናስቀጥል ነው። ፌዴራል ገባላችሁ፣ ያው ፌዴራል መጥቶላችኋል። ይኸው እና የኔ ገዳይ ፌዴራል መጥቶላችኋል። እዚህ ላይ በጣም እያንዳንዳችሁ እንኳን ገባችሁ። አያችሁ፣ ባለጉዳዮች ገብተዋል። እኔ እናንተ ነው የምፈልገው እኮ እንደው ባለጉዳዮች እናንተ ነው። ስለዚህ ህዝባዊ አመፁ መቀጣጠል አለበት። ህዝባዊ አመፁ ከዚህ በኋላ ጋዝ እየተነሰነሰ ከኋላ የእርክ ማቀጣጠል ያለበት ለነጻነታችን። እስከ መቼ ድረስ ነው በሀብታችን የማንጠቀመው? እስከ መቼ ድረስ ነው በባርነት የምንኖረው? ምን አይነት ባርነት ነው የምንኖረው? እስከ መቼ ድረስ ነው በግፍ እየኖርን የምንሄደው? ምንድን ነው እየሆን ያለ ነው? የኛ ኑሮ ኑሮ ነው እንዴ? እኛ ኢትዮጵያኖች ኑሮ እኮ ኑሮ አይደለም። በቃ እንግዲህ block መደረግ አለብሽ። አሁን ግዴታ ነው block ማድረግ። እሺ የእኔ እናት አሁን ግዴታ በ block መሰናበት አለብሽ። ቻው። አሁን ከዚህ በኋላ ደውዪ። በትዕግስት ጠበቅኩሽ። አሁን ከትዕግስት በኋላ የለም እንግዲህ ትግሬ እንትን ትግሬዋ አሁን ከዚህ በኋላ ትዕግስት የለም። ከዚህ በኋላ ትዕግስት የለምና እና ከዚህ በኋላ ትዕግስት የለም። ስለዚህ ማለት ነው ወገኖቼ በሊቀ ሰይጣን ወያኔ በአውሬው 666 ደም ገባሪ አሪዮስ ለ27 ዓመት ሙሉ ማለት የመከራ የግፍ ደም ዝናብ ዘመን አሳልፈን ምን ብለን ኢትዮጵያዊነታችን በገዛ ሀገራችን ሶስተኛ ዜጋ ሆነን እንግዲህ ተኖረ ነው ተሞተ ነው የሚባለው። ተኖረ ነው ተሞተ ነው የሚባለው ወገኖች፣ በገዛ ሀገራችን ሶስተኛ ዜጋ ሆነን ተኖረ ነው ተሞተ ነው የሚባለው። እስቲ ንገሩኝ እስቲ፣ እኔ ግራ ገባኝ እኮ። ተኖረ ነው ተሞተ። እነዚህ ሰዎች አስቡት እስቲ ምን አይነት ሀብት እንዳላቸው። ትግራይ ላይ ነዳጅ ነው ያለው። ትግራይ ላይ ምንድን ነው ያለው? ምን አይነት ኢኮኖሚ ነው ያለው? በቢሊየን ደረጃ የተቀመጡት። ይሄ ዘረኝነት አይደለም ወገኖቼ። የኛ ህዝብ 20 ዓመት ምናምን ጉጂ ዞን ላይ ወርቅ እየወጣ ምን እያለ 52 ኪሎ ግራም ወርቅ በላይ ነው ይሄ ሰውዬ እንትን ያለው። 52 ኪሎ ግራም ዝም ብላችሁ ብትመቱት በኢትዮጵያ ብር 12 ቢሊዮን ብር በላይ ነው ይሄ ሰውዬ እንትን ያለው። በአመት ውስጥ 4.5 ምናምን ኪሎ እንትን ነው እንትን የሚያመርተው። ወደ እንትን አመቱን ዝም ብላችሁ እየመጣችሁ ስትመጡ ወደ 20 ወደ 50 ምናምን ነው የሚሄደው። I think በወር መሰለኝ፣ እንደዛ መሰለኝ። እንደው ይሄኔ እንትን የአራት ነጥብ ምናምኑን ተውት። 52 ኪሎ ግራም ምናምን እንደሚያመርት እኔ data መረጃ አለኝ። ይሄ ብር ሲመታ በብር ስንት ሲመታ ወደ 17 ቢሊዮን ብር በላይ ይሄ ሀብት ከዛ አካባቢ ላይ እንዳለ ተዘርፎ ምን ተብሎ እንዴት ነው? እስከ መቼ ድረስ ነው እኛ ኢትዮጵያኖች እንደዚህ የምንኖረው? እኛ ኢትዮጵያኖች እስከ መቼ ድረስ ነው የምንኖረው? እኛ ኢትዮጵያኖች እስከ መቼ ድረስ ነው እንደዚህ የምንኖረው? How በሊቀ ሰይጣን ወያኔ በአውሬው ማለት በአውሬው 666 ደም ገባሪ አሪዮስ 27 ዓመት ሙሉ የመከራ የግፍ ደም ዝናብ ዘመን ኢትዮጵያን በገዛ ሀገራችን ሶስተኛ ዜጋ ሆነን ተኖረ ነው ተኖረ ነው ተሞተ ነው ምንድን ነው የሚባለው? ምንድን ነው የሚባለው? ተኖረ ተሞተ ይባል ይሁን ምንድን ነው የሚባለው? ህፃናቶች እግራቸው ምናምን ያ ሁላ እግራቸው ሽባ ሆኖ ምን ብለው መሬት ላይ ሲንፏቀቁ ስታይ ምንድን ነው እሱ? ህፃን በየጊዜው እየተገደለ ምንድን ነው እሱ? አባት ምናምን እየደከመ በኬሚካሉ በምናምን ማረስ ያልቻለ ምንድን ነው እሱ ጊዜው? ቆይ ምንድን ነው የምንጠብቀው? ምን እስክንሆን ነው? ሶስተኛ ዜጋ ሆነን 4 ነጥብ ቶን per year። አዎ አሁን አግኝቶታል። ልክ ነህ። አስተካከልከኝ። በጣም ስላስተካከልከኝ አመሰግናለሁ። 4.5 ቶን per year ልክ ነህ። በጣም ጎበዝ ልጅ ወንዳታ።
ይሄን ያስተካከልከኝ በጣም አመሰግናለሁ። እና 4.5 ቶን ነው በአመት ማለት ነው። እንግዲህ በዝም ብላችሁ ወደዛ ስመቱት ከዛ በላይ ወይ አለ በቶን ነው ይሄ። በኪሎግራም ደግሞ 52 ኪሎ ግራም፣ 52 ኪሎ ግራም እንግዲህ አስቡት 17 ቢሊዮን ብር በላይ ነው ወገኖቼ። ይሄ ሁላ ተዘርፎ ምን ተብሎ ከእንደገና ለሁለት ነው የሚካፈሉት አላሙዲንና ሊቀ ሰይጣን ወያኔ። አላሙዲን በስም ነው፣ በስም በሱ ስር ሆኖ በጀርባው ላይ ሊቀ ሰይጣን ወያኔ ነው የሚካፈለው። እንግዲህ እንደዚህ አይነት የአይን አወጣ ዘረፋ ምን እያለ እዛ አካባቢ ላይ እኮ ሆስፒታል የለም፣ እዛ አካባቢ ላይ እኮ መንገድ የለም፣ እዛ ይቅርታ፣ እዛ አካባቢ ላይ እኮ ውሃ የለም፣ እዛ አካባቢ ላይ ምን አለ? ትምህርት ቤት የለም። አላሙዲን አይኑን በጨው አጥቦ ምን ብሎ ቃል ሲገባ ምን ይላል? ትምህርት ቤት ሰራላችኋለሁ፣ ሆቴል እንትን ሆስፒታል ከፍትላችኋለሁ፣ ንጹህ ውሃ ታገኛላችሁ። ይሄን ሁላ ቃል ድስኩር ምናምን እንትን ቃል ገብቶ ምንም ነገሩ። እቺ ዓለም አንዳንዴ ፍርደ ገምድል ነች። እቺ ዓለም አንዳንዴ በጣም ታናደኛለች። እቺ ዓለም መቼ ነው ግን እውነት ፍርድ የምትሰጠው? መቼ ነው እውነት ፍርድ የምትሰጠው? ትናንትና የተናገረችውን ህፃን አይታችኋል። ትናንትና የተናገረችውን ፖስተር እኳ ተጻይተዋል። ለምንድን ነው የምትገሉን? ለምንድን ነው የምትገሉን እያለች ስታለቅስ ምን ስትል እግዚአብሔር በውስጧ ውስጥ ተናግሮ ፈጣሪ በውስጧ ውስጥ ቁጭ ብሎ ተናግሮ የተናገረችውን ቃል ታስታውሳላችሁ? አትግደሉን፣ እኛ መኖር እንፈልጋለን፣ መኖር እንፈልጋለን እያለች ስትናገር፣ እንደዚህ አይነት ቃል ስትናገር ፈጣሪ በውስጧ ውስጥ 4 ደቂቃ ሙሉ የተናገረችው እንደው በጣም እንዴት ነው የሚያስለቅስ። ህፃናት እየተገደለ ምን እያለ ይሄ ሁላ ስቃይ መከራ እየተያየ እንዴት ነው ዝም የምንለው? እንዴት ነው? ምንድን ነው? እሺ ምንድን ነው ይሄ ሊቀ ሰይጣን ወያኔ በአውሬ ማለት በአውሬ 66 ገባሪ ደም ገባሪ እስከ መቼ ድረስ ደም እየተገበረ የምንኖረው? እስከ መቼ ድረስ ነው ይሄ አሪዮስ 27 ዓመት ሙሉ የመከራ የግፍ ደም ዝናብ ዘመን ኢትዮጵያውያንን በገዛ ሀገራቸው ሶስተኛ ዜጋ እያደረገ እየገደለ ጥፍር እየነቀለ እያረደ ምን እያለ እስከ መቼ ድረስ ነው? እሺ ምንድን ነው የምንጠብቀው? መታረር ነው? ምንድን ነው የምንጠብቀው? መገደል ነው? ምንድን ነው እኛ ምን ጥፋታችን ብለህ እኮ አታስብም። እሺ አንተ ውጭ ላይ ያለው ትኖራለህ። አንተ ውጭ ላለ ትበላለህ። አንተ ውጭ ላለ ቆንጆ ኑሮ ትኖራለህ። ያንተ ወንድምስ ያንተ ወገንስ ረሳው? አያገባ? ስለ ወንድም አያገባ? ስለ እህት አያገባ? ስለ ሀገር አያገባ? እባካችሁ አንዳንዴ በህብረት ቆመን ይህንን ነገር የሆነ መላ ሊፈጠር የሚገባ ነገር ነው። ከዚህ በኋላ ማንኛውም ነገር መስዋዕት ከፍለን ሊቀ ሰይጣን ወያኔ ለአንድና ለመጨረሻ ጊዜ በቃ በቃ ልንለው የሚገባ ጊዜ ነው። ስለዚህ ይህንን ነው የምንለው። ወደ ሁለተኛ ርዕሳችን እንሂድላችሁ።